አርሰናል ለ10 ዓመታት ታገደ። ምንድን ነው? ምንድን ነው? ምንድን ነው የምትደነግጠው? በቃ ማንም እየመጣ ዮኬሬሽ አይፈርምም ምናምን ስላለ ትደነግጣለህ። አሁን ደግሞ አርሰናል ለ10 ዓመት ታገደ ስልህ ትደነግጣለህ። የእኛ ክለብ አሁን ለምን ይታገዳል? ለምን ይታገዳል? ለምንም አይታገድም። ይሄ ክለብ የሞንቴኔግሮ አርሰናል ነው እያልኩ ያለሁት። ለማንኛውም ለ10 ዓመት ታግዷል። በተለይ ደግሞ ማለት ነው በጣም የሚገርም ነገር እኮ ነው እንዲህ sporting ዳይሬክተሩና ማለት ነው አንዱ ተጫዋቻቸው እስከ ህይወት ዘመን ሁላ ነው የታገዱት። አታስፈልጉ ምናምን ተብሎ በካልቾ ተመተው ምናምን ነው ሁላ የተባረሩት ማለት ነው። ለማንኛውም ስምንት ተጫዋቾች ደግሞ ተሳትፎ አድርገዋል። የስፖርት ኃላፊዎቹ ምናምን እነሱ ደግሞ 10 ዓመት ጠጧት ማለት ነው። ጥጥት ነው ያደረጓት። ለማንኛውም ምን መሰላችሁ የተፈጠረው? በኮንፈረንስ ሊግ ላይ ተሳታፊ ለመሆን እንግዲህ ማጣሪያ ውድድሮች አሉ ታውቃላችሁ። እና ከአርሜኒያው ክለብ አላሽካርት ነው ምናምን የተሰኘ ቡድን አለ። ስሙን በትክክል ጠርቼው ላይሆን ይችላል። ለማንኛውም ኢንፎርማሲዮ ዛሬ አልረሳናትም። ለማንኛውም ማለት ነው ሳምዲን የምትባለዋን ጀለስ ታውቋታላችኋ። የቴሌግራፍ በተለይ ደግሞ አርሰናልን በሚመለከቱ ጉዳዮች ላይ አትደራደርም ነው የምላችሁ። በቃ የሌለ የአርሰናል ሰው ነች። እና ሳምዲን ምን አለች መሰላችሁ? ስለ አንድሪያ ቤርታ የሆነ ነገር ጽፋ ነበር። ምንድን ነው የሚለው መረጃው ማለት ነው። በጣም የሚገርመው ነገር አርሰናል እስካሁን ማለት ነው በእቅዱ መሰረት ነው እየሄደ ያለው እና ከዚህ በኋላ በእቅዱ መሰረት የሚጨርስ ከሆነ ቢያንስ first team ላይ ስድስት ተጫዋቾችን ያህል አስፈርመዋል። ያ ደግሞ የሆነው በአርሰናል ቤት ውስጥ በጣም የሚገርመው በአንድሪያ ቤርታ ስር ከ23 ዓመት ወዲህ ነው እና ለ23 ዓመታት ያህል አርሰናል እንደዚህ አይነት ዝውውሮችን አድርጎ አያውቅም ነበር ማለት ነው። እና አሁን ላይ እኮ አስደንጋጭ ነው አይደለ? ዝውውሮቹ ራሱ በጣም የሚገርሙ ናቸው። አንደኛ ጥራት ላይ ያማከሉ ናቸው፣ የበለጠ quality ን based ያደረጉ ናቸው። ሁለተኛ ብዛትም ቢሆን እንደዚህ እንደ ዘንድሮ ተገርመን አናቅም። ለማንኛውም የዚህ ሁሉ ተጽዕኖ ፈጣሪ አንድሪያ ይቺ የመረጃ ፈዋ ማለት ነው ምንድነው መሰላችሁ የምታሳየው? ከ21 ዓመት በታች ሆነው በ top 5 ሊግ ውስጥ ብዙ ደቂቃዎችን የተጫወቱ ተጫዋቾችን ነው የምታሳየው። ግን ያ ደግሞ የሚቆጠረው ባለፈው የውድድር ዘመን ላይ ብቻ ተመስርቶ ሳይሆን ከ2023 24 የውድድር ዘመን ጀምሮ ያለውን ነው የሚያሳየው። እና ይቺን ጀለስ አወቃችኋታ፣ አይኗ ምናምን ተቆርጧል። እንግዲህ ያው አይኗን እንተክልላታለን፣ እናንተ ገጠም አድርጉላት። የአርሰናል አዲሷ ጀለስ ነች፣ ሙስኬራ ነች እና የምትመራውም እሷ ነች። ወደ 6394 ደቂቃን ያህል ተጫውታለች ማለት ነው በቫሌንሺያ ውስጥ። ታዲያ ይሄን ያህል ታምኖባታል ማለት ነው። ይሄን ያህል የታመነበት ተጫዋች ይሄን ያህል ደቂቃ ከተሰጠው ምን ያህል perform እያደረገ እንደነበረ መረዳት ትችላላችሁ። የትኛውም አሰልጣኝ ማሳመን ካልቻላችሁ እሱን እንደዚህ በርከት ያሉ ደቂቃዎችን ሊያጫውታችሁ ስለማይችል ማለት ነው። ቀጣዮቹ እነዚህ ናቸው፣ ተመልከቷቸው። እንደነ ሬስተስ፣ ያማል፣ ጋርናቾ ያሉትን ስትወርዱ አጠቃላይ መግለጽ ለቪዲዮ ረጅም ስለሚያደርግብን እናንተ አይታችሁት pause አድርጋችሁ መመልከት።